عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የሀገሬ ልጆች እህቶቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። እናንተስ? ዛሬ ደግሞ የማሳያችሁ አሻር፣ ምሳሌ አሁን የመጀመሪያ ወር አስቤዛ ሲያሟሉ በብዛት ያመጡብናል እንደዚህ ኩዳር ማለት ነው። እና ሲበዛ ፈላጊ ያጨናንቃል። ለእናንተም ደግሞ እንደኔ ከሆናችሁ ጅብና ምናምን እንቁላል የሚያስጠላችሁ ሰዎች ካላችሁ ለእናንተም ይጠቅማል ብዬ አስባለሁ። ከእነሱም ባሻገር ለእናንተም ጥሩ ነው እና አሰራሩን አሁን እዚህ ላይ እንደምታዩት በብዛት የተዘጋጀ ትልቅ ነው። ጀዘር፣ ፍልፍል ጎመን፣ ፈሶሊያ ካላችሁ ደግሞ ወርት ዛሀር ነው የሚባለው የአበባ ጎመን መሰለኝ። ያንን አርጋችሁ የተለያየ ኩዳሮችን ከኩሳ በስተቀር እና ከድንች በስተቀር በመጨመር እንዴት ልታዘጋጁ ትችላላችሁ። አሻር ነው የሚባለው። እንዴት ልታዘጋጁ ትችላላችሁ የሚለውን አሳያችኋለሁ። እዚህ ላይ እንደምታዩት የተፈጨ በርከት ያለ ነጭ ሽንኩርትና እርድ አለ። ዘይት ዘይቱን ደግሞ እንዲሁ በዚህ መጠን በምታዩት አርጌ የተወሰነ አሞቀዋለሁ። ከዛ በመቀጠል ደግሞ ቀጣዩን part አሳያችኋለሁ ማለት ነው። ይህ እየቀረጽኩ ስለማይመች የሚገቡ ነገሮች አሉ። እያቆምኩ እያቆምኩኝ አሳያችኋለሁ ማለት ነው። እንደምታዩት እርዱና ነጭ ሽንኩርቱ አሁን የተወሰነ ከጠበስኩት በኋላ ከለሩ እንዲሁ እንዳይቀይር አሁን በቀጥታ ያንን ያዘጋጀሁትን ጀዘሩን ምናምን አስገባለሁ። ይኸው እንግዲህ በዚህ ትልቅ ብረት ድስት ሞልቷል። ያው እኔ ካሜራው ስለማቀርበው ያን ያክል ላይ ይላችሁ ይችላል። እንደዚህ ሞልቷል። መጨረሻ ላይ ግን ያንሳል እንድታዩት ብዬ ነው። ላማስለው ላቀላቅለውና ከዛ ውሃ ያወጣል በራሱ፣ ውሃ አይጨመርበትም ዘይት ዘይቱን በስተቀር። እና እርድ ነጭ ሽንኩርቱን አድርጌ ካሞኩ በኋላ ትንሽ ከጠበስኩ በኋላ ነው ይሄንን የጨመርኩት። አሁን ላቀላቅለውና ቀጣይ የሚጨመሩ ነገሮችን በሂደት አሳያ። ያውላችሁ colorful ነው፣ ያምራል። ያው መጠኑ እየቀነሰ ነው። አሁን እኔ እያገላበጥኩ ስለሆነ ማማሰል አለብኝ። ለምን ግማሹ የበሰለ ግማሹ ያልበሰለ ይሆናል። ደግሞ ይህም ሙሉ በሙሉ መብሰል የለበትም። በመጨረሻ ላይ የሚመጣው ውጤት ታዩታላችሁ። ያው ለማማሰል በጣም አስቸጋሪ ነው። አንድ እጄ እየቀረጽኩ ስለሆነ ማለት ነው። ያው ምን ላይ እንደደረስኩ ለማሳየት ነው። ይኸው እንደምታዩት ነው፣ እየቀነሰ ነው የሚሄደው። እሺ እህቶቼ፣ ያው አሁን ቢያንስ ለ6 ደቂቃ ያህል እያማሰልኩኝ እያገለባበጥኩ፣ ይኸው በራሱ ልክ አልጫ ሲሰራ ውሃ እንደማይገባው እዚህ እንዳይገባም ውሃ እያወጣ ነው በራሱ ሰዓት። ይኸው እንደምታዩት አሁን ይህን ውሃ ማጥፋት አለብኝ። ማለት የተወሰነ እርጥበት ቢኖረው ችግር የለም፣ ግን ይህን ያህል ውሃ አያስፈልግም። አሁንም በደንብ እያገላበጥኩኝ እንዳለ ሰባብረውም አድርጌ እያገላበጥኩኝ ውሃውን አጠፋዋለሁ ማለት ነው። ከዛ የሚጨመረውን አሳያችኋለሁ። እሺ እህቶቼ፣ አሁን የጨመርኩትን ነገር ልንገራችሁ። ይሄ ሀባ በረካ ወይም ደግሞ ሀባ ስወጥ ነው። ይሄ ደግሞ ኸርደል፣ በአረብኛው ኸርደል ነው። በሀገራችን ደግሞ ጎመን ዘር ሸርከት ሸርከት አድርጋችሁ ትወቅጡታላችሁ። ይሄ ደግሞ አምባ ነው የሚባለው፣ በአረብኛው አላውቅም። እንደ ድንች የምታዩት ፍጡር ላይ የሚያመጡት ነገር ነው። ይሄ ملح ليمون፣ ይሄ ደግሞ ማጂ፣ ሁለቱም ማጂ ነው። ይሄኛው ክቡ ስለሌለ ይሄ ሁለት አይነት ጨው ያለውና ጨው የሌለው ነው። ይህንን ነገር አሁን እቀላቅለዋለሁ አብሬ ማለት ነው። መጨረሻ ላይ ደግሞ ሌላ ቃሪያ እንዲሁ ጨምርበታለሁ። ያው ይህን ያክል ቃሪያ ለምን እንዳትሉ የኔ ሰዎች እንደኛ በሏቸው፣ ይወዳሉ፣ ይሞቱበታል። እና ይህንን አቀላቅዬ ተመልሼ እመጣለሁ ማለት ነው። አሁን እንደምታዩት ሁሉንም አቀላቅዬ ወደ መጨረሻው ደርሻለሁ። ይኸው እንደምታዩት ወርዷል በጣም። ቃሪያና ትንሽ የነጭ ሽንኩርትን ያደርግበታል። መጨረሻ ላይ ትንሽ የነጭ ሽንኩርት አለው እንደምታዩት የተፈጨ። ከዛ ደግሞ ቃሪያ እንዲሁ እንትን አድርጌ ከተፍኩት አለ። ያንን አቀላቅለውና ይሄ ጥቋቁር የምታዩት ሀባ በረካ ወይም ደግሞ ምንድን ነው የሚባለው? ሀባ ሶዳ፣ በሀገራችን ጥቁር አዝሙድ እና እንትኑ ነው ይሄ ጎመን ዘር የሀገራችን የምጣድ ማሰሻ ነው፣ ግን ጥቅም አለው እንደምታዩት። ከዛ ማቀላቀየው አሁን ይሄንን አሳያችኋለሁ የመጨረሻው ውጤት። ግን የምነግራችሁ ነገር ይሄ ሩዝ ጋር መቅረብ ይችላል፣ ቁርስ ጋር ነዋሽፍ ጋር መቅረብ ይችላል። እኔ እንደውም ከጅብና ይሄ ይሻለኛል። ዝም ብዬ ሰንዶች ጋር ራሱ ሰርቼ በለዋለሁ። ሩዝ ጋርም በጣም ይጣፍጣል። እንደምታዩት ያምራል። ይሄ የምታዩት አባ በረካና ጎመን ዘር ነው። ከዛ ጨውም እንደመጠኑ ቀምሳችሁ መጨመር አለባችሁ ማለት ነው። ያው ማጂ ጨምሬያለሁ በብዛት በምታዩት መልኩ የተወሰነ ጨምሬያለሁ። ملح ليمون ያው ኮምጠጥ የሚል ነገር ስላለ ያንን በመጠኑ ነው ያለ ትንሽዬ ነው የምታደርጉት፣ ግማሽ ማንኪያ የሚሆን ማለት ነው። ከዛ አላቀላቅለው እናመለሳለን። ይኸው በቃ አልቋል። ግማሽ ብረት ድስት ሆነ። ያው እንደምታዩት ውሃ ምናምን የለውም። ግን እዚህ ላይ ልነግራችሁ የምፈልገው ነገር አበባ ጎመን የምታስገቡ ከሆነና فلفل ሩሚውንም ትንሽ ካሮቱንና ፈሶሊያውን ከጠበሳችሁ በኋላ ማድረግ ትችላላችሁ። فلفل ሩሚውንም እኔ ግን መጀመሪያ ነው ያደረኩት፣ ችግር የለውም። የኔ አበባ ጎመኑ ግን ቁርጥርጥ ነው የሚልባችሁ የምትጨምሩ ከሆነ ማለት ነው። አበባ ጎመን የሚባለው እኔ የስም ችግር አለብኝ ብቻ በደንብ ቁርጥርጥ እንዳይል እንትን ማለት አላችሁ፣ መጠበቅ አለባችሁ። ይኸው የኔ እንደምታዩት ቅርጹ እንዳለ ነው። ያው ያንሳል ከመጠኑ አንድ ብረት ድስት ከነበረው አሁን ይሄ እንደምታዩት ግማሽ ብረት ድስት ነው የሆነው። ከዛ በስተቀርና የፈሱሊያው ከአረንጓዴነት ወደ ምንነት ነው የሚባለው። ይኸው እንደምታዩት ነው። ከዚህ በስተቀር ይጣፍጣል። ሩዝ ጋር ይበላል፣ ፈጡር ጋር ይበላል። ደግሞ ثلاجة አያጣብብም። እንደዚህ በስነ ስርዓት አሁን ይሄ ሲበርድ ምን አደርገዋለሁ? በደንብ መብረድ አለበት። ከበረደ በኋላ በኡልባ አይታችሁ ከሆነ ከወደ ውጭ የሚመጣው ከወደ ውጭ ሲያመጡት እንትን ነው የሚለው ትንሽዬዋ ኡልባ 10 ምናምን ብር 20 ምናምን ብር ነው የሚሆነው እና ከቤት በቀላሉ ሊሰራ ይችላል። ለአረብ ደግሞ ታሽቃብጫለሽ። ይሄን እንትን አንልም አንሰራ ማለት ደግሞ መቆራረጡ ያደክማል ልትሉ ትችላላችሁ። እኔ ግን ያው እንግዲህ አምኜበት እየሰራሁ ስለሆነ የምትሰሩ ልጆች ካላችሁና ተላጃ እንደኔ ሲጨናነቅባችሁ የማወዱ ደግሞ የኔ በነገራችን ላይ የዛሬው ፈልጌ ቢሆንም የምሰራው እነሱም የሚፈልጉበት ጊዜ ያላቸው ይወዱታል፣ ይበላሉ ማለት ነው። እኔ ባለልም ራሳቸው ሊያዙኝ ይችላሉ። ስለዚህ ይህን ይመስላል። ስላዳመጣችሁኝ አመሰግናለሁ። የጨመርኩትን ግብአቶች እያንዳንዱ ኮተት እንዳላበዛባችሁ ብዬ ነው። እኔም እንዲህ መንዛዛት ምናምን አልወድም። የሆነ ጭምር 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 አድርጌ ለእናንተ ጊዜያችሁን በማይሻማ መልኩ እንዲሆን ስለፈለግኩኝ ነው። መጀመሪያ እርድና በዛ ያለ ነጭ ሽንኩርት ለእኔ የተጠቀምኩት አሁን ይሄን ሁለት ራስ ከግማሽ ነው እና 2 ማንኪያ እርድ በዚህ ዘይቱን የተወሰነ 2 ደቂቃ ያህል ካማሰልኩ በኋላ ከዛ ያዘጋጀሁትን ኩዳር ጨመርኩኝ። ከዛ ያንን ውሃውን ከቀነሰልኝ በኋላ መጠኑና ውሃው ከጠፋልኝ በኋላ ምንድነው የሚባለው ሀባ በረካ እና ጎመን ዘሩ ወይም ደግሞ خردل፣ ከዛ ملح ليمون ትንሽዬ ማጂ ملح፣ እነዚህ ነገሮችን አደበላለኩኝ። ሌላ فلفل أسود ምናምን የሚጨመር ነገር የለም። እዚህ ላይ እንድታውቁ የምፈልገው ነገር ይሄ እንደ ጡርሽ የሚባል አለ፣ مخلل የሚባል አለ። ያን ግን ተዘፍዝፎ ነው የሚሰራው። እንዲህ ታቀላቅሉና መጠኑን አዘጋጅታችሁ ውጭ ላይ ስንት ቀን ይቀመጣል። ከዛ ثلاجة ምናምን እያለ ታፍኖ በደንብ በግዛዝ በሆነ እቃ እንደዛ ነው የሚሰራው። ይሄ ደግሞ የተለየ ነው። በብረት ድስት የሚሰራ በእሳት የሚሰራ ነው እላችኋለሁ። ስላዳመጣችሁ አመሰግናለሁኝ። አላህ በያላችሁበት እኔንም እናንተን የሚጠብቀን ቤተሰቦቻችንንም ጦርነት በቃ ይበለንና የሰላም አየር የምንተነፍስበት ያርገን እላለሁ። አመሰግናለሁ። አሰላሙ አለይኩም።